ኢየሱስ ክርስቶስ የሐዋርያቱን እግር ዝቅ ብሎ ማጠቡ ትህትናን የሚያስተምር ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ተናገሩ። ዕለቱን በማሰብ የተከበረው ጸሎተ ሐሙስም በመንበረ ፓትርያርክ ቅድስተ ማርያም ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በተገኙበት በሕጽበተ እግርና በተለያዩ ሁነቶች ተከብሯል። ኤልሳ ጉሽ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስ ለአይሁዶች ተላልፎ ከመሰጠቱ በፊት የሐዋርያቱን እግር ማጠቡን ምክንያት በማድረግ እንግዲህ በተለያዩ ሁነቶች አስባ ትውላለች። በጸሎተ ሐሙስ ከሚከናወኑ ተግባራቶች መካከል ደግሞ ቅዳሴ፣ ስግደትና እንዲሁም ደግሞ ሕጽበተ እግር ይገኝበታል። በዛሬው ዕለትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ማርያም ቤተክርስቲያን እንግዲህ ውስጥ የተለያዩ ሁነቶች ተከናውነዋል። ከነዚህም መካከል ሕጽበተ እግር በፓትርያርኩ ብፁዕ ወቅዱስ አቡነ ማትያስና በጳጳሳቱ እንዲሁም በካህናቱ ተከናውኗል ማለት ነው። ያነጋገርናቸው ምእመናንም በጸሎተ ሐሙስ ኢየሱስ ክርስቶስ ትህትናን አስተምሮናል። በተለይ ደግሞ ኢየሱስ ክርስቶስ የሐዋርያቱን እግር ዝቅ ብሎ ማጠቡ ለእኛ ትህትናና አክብሮትን የሚያስተምር ታላቅ ቀን ነው ሲሉም ነግረውናል።
ለእኛ ክርስቲያኖች እንዲሁ ክርስቲያን ወንድሞቻችንና ሌሎችንም እንደምናከብር ነው ያስተማረን።
ይህ ስለ እናንተ የሚፈተተው ስጋዬ ነው፣ ይህ ስለ እናንተ የሚፈሰው ደሜ ነው ብሎ በዛሬው ቀን ስጋውን ቆርሶ ደሙን አፍስሶ የሰጠበት ቀን ስለሆነ ትልቅ የትህትና ቀን ነው።
ዝቅ ያለውን ወይም ደግሞ በኃጢአት የቆሸሸውን መቀበል እንዳለብን፣ ማቅረብ እንዳለብን፣ በትህትና ራሳችንን ዝቅ ማድረግ እንዳለብን የምንማርበት ዕለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየቤተ ክርስቲያናቱ ምእመናኑ፣ ጳጳሳቱ እንዲሁም ፓትርያርኩ በተገኙበት ነው ጸሎተ ሐሙስን እያከበረች የምትገኘው። እንግዲህ ጸሎተ ሐሙስ በሌላ ስሙ የትህትና ቀን ተብሎ የሚጠራ ሌሎችም ስሞች እንዳሉት ነው የሚነገረው።
የሐዲስ ኪዳን ሐሙስ ይባላል። ዛሬ ጸሎተ ሐሙስ ጌታችን የጸለየበትም ዕለት በመሆኑ ጸሎተ ሐሙስ ይባላል። የሐዲስ ኪዳን ሐሙስ ደግሞ ስርዓተ ቁርባንን ያሳየበት በመሆኑ የሐዲስ ኪዳን የትህትና ዕለትም ነው። ለሐዋርያትን እግራቸውን ያጠበበት ዕለት በመሆኑ ዮሐንስ ወንጌል ምዕራፍ 13 ላይ እኔ መምህር ስሆን ጌታ ስሆን ዝቅ ብዬ እግራችሁን ካጠብኩ እናንተም እርስ በርሳችሁ ልትተጣጠቡ ይገባችኋል ብሎ ለሐዲስ ኪዳን ትህትናን ስርዓትን ያስተማረበት ነው።
በጸሎተ ሐሙስ የበደሉትን ይቅር እንዲሉም የሃይማኖት አባቶች ያስተምራሉ። ትንሣኤ ከመድረሱ በፊት ይህንን ማከናወን ደግሞ ለመላው የክርስትና እምነት ተከታዮች በሙሉ እንዳስተምሮት የሚሰጥም ነው።
ለስጋም ቤት ደስታ ይደገሳል። ነፍስ ደስ እንዳላት ሁሉ ስጋም ደስ እንዲለው ማለት እና እኛ በነፍሳችንም ቅዱስ ስጋውን ክቡር ደሙን በልተን ደስ እንዳለን በስጋም ደግሞ በልተን ጠጥተን በድግስ ደስ እንደሚለን ሌሎቹ ይህን ያጡ ሰዎች ሁሉ በልተው ጠጥተው ለብሰው ከኛ ጋር ደስ እንዲላቸው ለሌላቸው ሁሉ ርኅራኄ ቸርነት የምናስተምርበት የምንማርበት ዕለት።